በኢትዮጵያ የዘይት ገበያ ምንድን ነው የተፈጠረው? ቃራሚ ሚዲያ ለዛሬ በዚህ ጉዳይ ላይ ሰፋ ያለ ትንታኔ ይዛ ወደ እናንተ መጥታለች። አብራችሁን ቆይታችሁ በሀገራችን የዘይት ገበያ የተፈጠረውን ሁኔታ ሰፋ ባለ ትንታኔ እንድትከታተሉ እንጋብዛለን። ቪዲዮውን like አድርጋችሁ ጀምሩ። ወደ መረጃዎቹ አለፍን። አስቀድመን ከሰሞኑ የምግብ ዘይት ዋጋ መናር የኢትዮጵያውያን ዋነኛ መነጋገሪያ አጀንዳ ሆኖ ሰንብቷል። ትልቁን የገበያ ድርሻ በሚይዘውም የፓልም ዘይትም ሆነ በሱፍ ወይም sunflower ዘይት ላይ ድንገተኛ የሆነ ከፍተኛ የዋጋ ጭማሪ ታይቷል። ይህም በተጠቃሚው ላይ ከፍተኛ የሆነ ጫናን ፈጥሯል። በ6500 ወርሃዊ ደሞዝ ሰባት ቤተሰብ አባላት የሚያስተዳድሩት አንድ የመንግስት ሰራተኛ 5 ሊትር ፓልም ዘይት ከ1000 ብር እስከ 1200 ብር እየገዙ መሆኑን በመናገር፣ አንድ ፍሬ ሳሙና ከ26 ብር እስከ 30 ብር እየተገዛ ለተለያዩ ጉዳዮች ከደሞዝ እየተቆረጠ መኖር በጣም ከባድ ነው በማለት ምሬታቸውን ይገልጻሉ። አቶ ነጌሳ ቱካና ደግሞ በጉጂ ዞን አዶ ሻኪሶ ወረዳ የአንድ አነስተኛ ምግብ ቤት ባለቤት ናቸው። በቀን ከ80 እስከ 100 ለሚሆኑ ተጠቃሚዎች ምግብ ይሸጣሉ። 3 ሊትር ዘይት 550 ብር ገብቷል። እሱ ራሱ አይገኝም። ለምግብ ቤቶች ስራ በጣም አስቸጋሪ ሆኗል ይላሉ። በዘይት ችርቻሮ ንግድ ላይ የተሰማሩት የመንዲ ከተማ ነጋዴው በምርት እጥረትና የዋጋ ንረት የንግድ ስራቸው መቀዛቀዙን ይናገራሉ። የዘይት ዋጋ በኢትዮጵያ ድንገተኛ ከፍተኛ ጭማሪ ሲያሳይ ይህ የመጀመሪያው አይደለም። እንደው በድንገት የዘይት ዋጋ ለምን ጣራ ይነካል ስንል አምራቾችን፣ ጅምላ አከፋፋዮችን፣ ቸርቻሪዎችንና የሚመለከተውን የመንግስት አካል ጠይቀናል። የኢትዮጵያ የዘይት ምርትና ፍጆታ። ከጥቂት ዓመታት በፊት Food, Beverage and Pharmaceutical Development Institute of Ethiopia እና Global Alliance for Improved Nutrition የሰሩት ጥናት በአገሪቱ የዘይት ገበያ ላይ የፓልም፣ የሱፍ፣ የአትክልት፣ የወይራና የሶያ ዘይት አይነቶች ጥቅም ላይ እንደሚውሉ አሳይቷል። ይህ ጥናት እንደሚያመላክተው ከሆነ ኢትዮጵያ እስከ 90% የሚሆነውን የዘይት ፍላጎቷን በፓልም ዘይት የምታሟላበት ዓመታት አሉ። ኢትዮጵያ በፓልም ዘይት ምርታቸው ከሚታወቁት ኢንዶኔዥያና ማሌዥያ ከፍተኛ መጠን ያለው የፓልም ዘይት ታስገባለች። ታዲያ የፓልም ዘይትን ወደ አገር ውስጥ እንዲያስገቡ ተፈቅዶላቸው የነበሩት መንግስታዊዎቹ አለ በጅምላና ጅናድ ናቸው። በእነዚህ የመንግስት ተቋማት በኩል የሚገባው ፓልም ዘይት ለተጠቃሚዎች የሚደርሰው በሸማቾች ማህበራት በኩል ነው። እንደ ፌቢላና ሸሞ ያሉት የግል ዘይት ፋብሪካዎችም የፓልም ድፍድፍ ወደ አገር ውስጥ በማስገባት በአገር ውስጥ የፓልም ዘይት ያመርታሉ። የተቀሩትን የዘይት አይነቶች ደግሞ የግል ተቋማት በኢትዮጵያ እንዲያመርቱና ከውጭ እንዲያስገቡ ይፈቀድላቸዋል። በቅርቡ ላጋጠመው የዘይት ዋጋ ጭማሪ ከሩሲያና ዩክሬን ጦርነት እስከ የተጋነነ ትርፍ ፈላጊ ነጋዴዎች በምክንያትነት ቀርበዋል። ታዲያ ዘይት አምራቾቹ ምን ይላሉ? የዛሬ አንድ ዓመት ፌቢላ የተባለው ግዙፍ የዘይት ፋብሪካ ተመርቆ ወደ ስራ ሲገባ የኢትዮጵያን የዘይት እጥረት ይቀርፋል ተብሎ ተስፋ ተደርጎ ነበር። ጠቅላይ ሚኒስትር አብይ አህመድ በቡሬ ከተማ ተገኝተው ፋብሪካውን መርቀው ከፍተዋል። በወቅቱም 60% የኢትዮጵያን የዘይት ፍላጎት ያሟላልም ተብሎልን ነበር። ፌቤላ ኢንዱስትሪያል ኮምፕሌክስ። ነገር ግን ዛሬም የዘይት ዋጋ መናር ብዙዎችን እንዳማረረ ቀጥሏል። ፋብሪካው በበኩሉ ከጥሬ ዕቃ አቅርቦት ጋር የተያዙ ብዙ ፈታኝ ሁኔታዎች ቢገጥሙኝም የተቻለኝን ሁሉ እያደረግኩ ነው ይላል። ፌቢላ ኢንዱስትሪያል ኮምፕሌክስ የበላይነህ ክንዴ ግሩፕ አካል ሲሆን የኩባንያው ኮሚኒኬሽን ዳይሬክተር አቶ ሰጠኝ እንግዳው ፋብሪካው ባለፈው አንድ ዓመት 166 ሚሊዮን ሊትር የፓልም ዘይት አምርቶ ማከፋፈሉን ይናገራሉ። አቶ ሰጠኝ ፋብሪካቸው በአምስት ዙሮች 105,000 ሜትሪክ ቶን የፓልም ድፍድፍ ዘይት ከውጭ ማስመጣቱንም አመላክተዋል። በሊትር ከ40 ወደ 82 ብር። ከአንድ ዓመት በፊት ፋብሪካው 1 ሊትር ዘይት በ40 ብር ለገበያ ሲያቀርብ እንደነበር የሚያስታውሱት አቶ ሰጠኝ ዛሬ ላይ ግን የ1 ሊትር ፓልም ዘይት ዋጋ 82 ብር መሆኑን ይናገራሉ። ፋብሪካው ዋጋውን በእጥፍ እንዲጨምር ያስገደዱት በርካታ ምክንያቶች ናቸው በማለት የመጀመሪያው የፓልም ድፍድፍ ዘይት ዋጋ መጨመርን ይጠቅሳሉ። 1 ሜትሪክ ቶን የፓልም ድፍድፍ ዘይት 762 ዶላር ነበር የምንገዛው። አራተኛው ዙር ላይ ለአንድ ሜትሪክ ቶን 1361 ዶላር ከፍለናል። አሁን እያሰራጨን ያለነው ዘይት ደግሞ በአምስተኛው ዙር በ1407 ዶላር ተገዝቶ በገባ ድፍድፍ ፓልም የተመረተ ነው በማለት የዋጋውን ጭማሪ ያስረዳሉ። ከፓልም ድፍድፍ ዘይት መወደድ በተጨማሪ የኤሌክትሪክ ኃይል መቆራረጥ፣ የውጭ ምንዛሬ እጥረት፣ የደህንነት ስጋት፣ የሀገር ውስጥ ግብዓት ዋጋ ጭማሪና የኮቪድ-19 ወረርሽኝ ሌሎች ለፋብሪካው ፈታኝ ሁኔታዎችን የፈጠሩ ናቸው ይላሉ። አቶ ሰጠኝ ፌቢላ ባሉት ግዙፍ አምስት ማሽኖች አማካኝነት በቀን እስከ 1.5 ሚሊዮን ሊትር ዘይት የማምረት አቅም ቢኖረውም አሁን ላይ የምርት አቅማቸው በግማሽ መገደቡን ይጠቅሳሉ። በኤሌክትሪክ ኃይል መቆራረጥ ምክንያት በቀን 750 ሺህ ሊትር ብቻ ነው የምናመርተው። ይህን ችግር ለመቅረፍ ከፍተኛ የነዳጅ መጠን የሚጠቀሙ ጄኔሬተሮችን ገዝተን እየተጠቀምን ነው። በአሁኑ ወቅት ፋብሪካው ከቅባት እህሎች ዘይት ለማምረት የሚያስፈልገውን ግብዓት ማቅረብ የሚችል የአገር ውስጥ አቅራቢ ባለመኖሩ ለዘይቱ ምርት የሚያስፈልገውን ግብዓት ለማግኘት የራሱን እርሻ በቤንሻንጉል ጉሙዝ ክልል ውስጥ አለው። ይሁን እንጂ በክልሉ ያለው የጸጥታ ችግር የእርሻ ስራቸው ውጤታማ እንዳይሆን እንዳደረገው አቶ ሰጠኝ ይገልጻሉ። ይህ በእንዲህ እንዳለ ፌቢላ ፋብሪካ 1 ሊትር በ82 ብር ለአከፋፋዮች ያቅርብ እንጂ ቢቢሲ ባደረገው ቅኝት በአዲስ አበባና በክልል ከተሞች ባለ 1 ሊትር ፓልም ዘይት እስከ 150 ብር፣ ባለ 3 ሊትር እስከ 550 ብር እና ባለ 5 ሊትር ደግሞ በትንሹ 900 ብር ይጠየቅበታል። ለባለ 1 ሊትሩ sunflower ዘይት ደግሞ ከ180 እስከ 190 ብር ይጠየቃል። አቶ ሰጠኝ ግን አከፋፋዮች አሁን ፋብሪካ በር ላይ 1 ሊትር ፓልም ዘይት በ82 ብር እየጫኑ ነው ያሉት።
ታዲያ ይህ ሰፊ ዋጋ ልዩነት ከየት መጣ? ጭማሪው እኛን አይመለከትም ይላሉ አቶ ሰጠኝ። ፋብሪካው ከመንግስት በተሰጠው ኮታ መሰረት ለሰባት ክልሎችና ለአዲስ አበባ ከተማ አስተዳደር ከላይ በተጠቀሰው የፋብሪካ ዋጋ የፓልም ዘይት እያከፋፈለ እንደሆነ በመጥቀስ፣ ስሙ እንዲጠቀስ ያልፈለገ ለጉዳዩ ቅርበት ያለው የሽያጭ ባለሙያ ከፍተኛ ፍላጎት ባለባቸው የመሰረታዊ ሸቀጦች ዋጋ የሚተመነው በግለሰቦች ፍላጎት እንደሆነ ለቢቢሲ ተናግሯል። ይህ ዘይትን ጨምሮ መሰረታዊ ሸቀጦችን ወደ አገር ውስጥ በማስገባት እንዲሁም በማከፋፈል ሂደት ውስጥ የበርካታ ዓመታት ልምድ ያለው የሽያጭ ባለሙያ እንደሚለው፣ በመሰረታዊ ሸቀጦች አስመጪዎች ከ30% ያላነሰ ትርፍ መያዛቸው የተለመደ ነው። የሽያጭ ባለሙያው እንደሚለው ከሆነ የዘይትም ሆነ የሌሎች መሰረታዊ ፍጆታዎች የሽያጭ ዋጋ የሚተመነው ምክንያታዊ በሆኑ ምጣኔ ሀብታዊ ስሌት ላይ ተመስርቶ ሳይሆን በግለሰቦች ፍላጎት ነው። አስመጪዎች ምርቶችን ወደ አገር ውስጥ ለማስገባት የውጭ ምንዛሬ ከባንኮች ማግኘት ስለማይችሉ ሌሎች አማራጮችን ለመጠቀም ይገደዳሉ። እናም በተለያየ መንገድ ያገኙትም የውጭ ምንዛሬ የሚያካክሱት በሚያስገቡት ምርት ላይ ዋጋ ያስፈልገናል የሚሉትን በመጨመር ነው ይላል የሽያጭ ባለሙያው። ዘይት ከአስመጪዎች በመግዛት በጅምላና በችርቻሮ ለተጠቃሚዎች የሚያደርሱት የመንዲ ከተማ ነጋዴ በአካባቢያቸው የምርት እጥረት መኖሩን ይናገራሉ። ዘይት ከአዲስ አበባና ከአዳማ ነው የምናመጣው፣ አሁን ግን አጥተናል፣ ማምጣት አልቻልንም ይላሉ። አስመጪዎችን ስንጠይቅ የውጭ ምንዛሬ ታጣ ይሉናል በማለት የሚሰጣቸውን ምላሽ ይናገራሉ። የሽያጭ ባለሙያው ዘይትን ጨምሮ በሌሎች መሰረታዊ ሸቀጦች ላይ የዋጋ ጭማሪ እንዲከሰት የሚያደርገው ሌላኛው ትልቁ ምክንያት የንግድ ሰንሰለቱ መርዘም ነው ይላል። የንግድ ሰንሰለቱ በጣም ረጅም ነው። አስመጪዎች ምርቱን ከሞጆ ደረቅ ወደብ አንስተው መርካቶ ያስገባሉ። አስመጪዎች ዋጋ ተምነው ለጅምላ አከፋፋዮች ያደርሳሉ በማለት የገበያ ሰንሰለቱን ሂደት ያብራራል። ከዚያም ጅምላ አከፋፋዮች ደግሞ የራሳቸውን ትርፍ ይዘው ክፍለ ሀገር ላለ ሌላ ጅምላ አከፋፋይ ያደርሳሉ። እነዚህ ጅምላ አከፋፋዮች ደግሞ ለቸርቻሪ ይሸጣሉ። ቸርቻሪ በነጠላ ዕቃ ላይ ብዙ ትርፍ ይይዛል። በመጨረሻ ዘይቱ ተጠቃሚው ጋር ሲደርስ ዋጋው ይከመራል። ከዚህ በተጨማሪም አቅም ያለው ተጠቃሚ ደግሞ ገና ለገና ዘይት ጠፋ ሲባል ከሚያስፈልገው በላይ ካርቶን ሙሉ ገዝቶ ስለሚያስቀምጥ ፍላጎት እንዲጨምር ያደርጋል በማለት ተጨማሪ ምክንያት ያስቀምጣል። የሩሲያ ዩክሬን ጦርነት። በንግድና የቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ዳይሬክተር የሆኑት ወይዘሮ አበባ ታመነ ከሰሞኑ ለተከሰተው የዘይት ዋጋ ጭማሪ ዋነኛ ምክንያቱ የሩሲያና ዩክሬን ጦርነት ነው ይላሉ። ወይዘሮ አበባ እንደሚሉት በአዲስ አበባ ከተማ ያጋጠመው የሰንፍላወር ወይም የሱፍ ዘይት እጥረት እንጂ የፓልም ዘይት አይደለም። ዩክሬን ከፍተኛ የሆነ የሱፍ ዘይት አምራች ሀገር መሆኗን በማስታወስ በጦርነቱ ምክንያት አስመጪዎች ምርት ማግኘት ባለመቻላቸው እጥረት አጋጥሟል ይላሉ። በራሳቸው ዶላር ምርት ያገኙት እንኳ ዋጋ እየጨመረ ስለሚሄድ ነገና ከነገ ወዲያ የተሻለ ትርፍ አገኛለሁ በሚል ጅቡቲ ወደብ ላይ ምርት የሚያቆዩ ነጋዴዎች ስላሉ እጥረቱ ሊያጋጥም ችሏል ይላሉ። የኮሚኒኬሽን ዳይሬክተሯ እንደተናገሩት መንግስት ገበያውን ለማረጋጋት 40 ሚሊዮን ሊትር ዘይት ከሳውዲ አረቢያ ለማስገባት ስምምነት መጨረሱን ተናግረዋል። በአካል ተገናኝተው ከስምምነት ተደርሷል። 20 ሚሊዮን ሊትሩ የሰንፍላወር ነው፣ ቀሪው የፓልም ነው። ይህ ዘይት በቅርብ ቀን ይገባል፣ ገበያውንም ያረጋጋል ሲሉ ለቢቢሲ ገልጸው ነበር። ወይዘሮ አበባ ይህን ይበሉ እንጂ የገንዘብ ሚኒስቴር 40 ሚሊዮን ሊትር ዘይት ለመግዛት ከስምምነት አለመድረሱንና ጉዳዩ ገና በጥናት ላይ እንደሚገኝ ስለመናገሩ የሀገር ውስጥ መገናኛ ብዙሃን ዘግበዋል። ቆይታችሁን ከእኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እንመለሳለን። እስከዛው ቪዲዮውን like በማድረግ እንዲሁም ቻናሉን subscribe በማድረግ የደወል ምልክቷንን በመጫን ከእኛ ጋር በቤተሰብነት እንድትቆዩ ግብዣችን ነው። ሰናይ ጊዜ።